ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። ባለፉት ተከታታይ ሳምንታት የተስፋው ቃል የእግዚአብሔር ዘላለማዊ ኪዳን በሚል መሪ ርዕስ ስር 9 ተከታታይ የትምህርት ክፍሎችን ተመልክተን ነበር። ስለዚህ የእግዚአብሔር ዘላለማዊ ኪዳን እርሱ ስለገባልን የተስፋ ቃል ቃሉ የሚያስተምረንን ስንመረምር ቆይተናል። በዚህ ደግሞ በ10ኛው ትምህርታችን አዲስ ቃል ኪዳን በሚል ርዕስ የእግዚአብሔርን ቃል የምናጠና ይሆናል። ምናልባት የቀደሙን ትምህርቶች ለማየት እድል ያላገኛችሁ ብትኖሩ በዚህ የትንቢት ቃል የወንጌል አገልግሎት የፌስቡክ እና የዩቲዩብ ቻናል እንድታገኟቸው እንድትመለከቷቸው እናደፋፍራችኋለን። እንግዲህ ባለፉት ትምህርቶቻችን አሁንም በዳሰሳ ላይ ስናገር እንደነበረው እግዚአብሔር ዘላለማዊ ቃል ኪዳንን እንዳቋቋመ ተምረናል። ታዲያ ለምንድን ነው በዚህ ትምህርት ስለ አዲስ ቃል ኪዳን የምናወራው የሚል ጥያቄ ታዲያ ሊፈጠርብን ይችላል። ምክንያቱም አንድ ቃል ኪዳን ዘላለማዊ ከተባለ ያ ቃል ኪዳን ለዘላለም የሚጸናና የሚኖር ከሆነ እንዴት ደግሞ አዲስ ቃል ኪዳን ሊመጣ ይችላል? ምን አይነት ቃል ኪዳን አዲስ ተብሎ በዚህ ዘላለማዊ ቃል ኪዳን ውስጥ ሊካተት ይችላል የሚል ጥያቄ በውስጣችን ሊፈጠር ይችላል። ስለዚህ እንግዲህ በዚህ አዲስ ቃል ኪዳንና ይሄ አዲሱ በመምጣቱ ደግሞ አሮጌ በሚሆነው ቃል ኪዳን መካከል ያለውን ልዩነት እንደዚሁም ደግሞ ተመሳሳይነት የምንቃኝ ይሆናል። ምንድነው ልዩነቱ? ደግሞ ምንድነው ተመሳሳይነታቸው የሚለውን እንመለከታለን። እንግዲህ በአዲሱ ቃል ኪዳን ውስጥ ያለው አሮጌ ነገር ምንድነው የሚለውን ጥያቄ ከዚህ ጋር አያይዘን እናነሳለን። አዲስ በሚባለው ውስጥ ከቀደመው የመጣ ነገር ይኖር ይሆንን? ካለስ ያ ምንድን ነው? በዚህ ውስጥ ጸሐፊው ተመሳሳይ እንደሆነ፣ ሕጉ ተመሳሳይ እንደሆነ፣ ተመሳሳይ ግንኙነትን መሰረት ያደረገና ለተመሳሳይ ዓላማ የሚደረግ ኪዳን እንደሆነ ዘርዘር አድርገን የምንመለከት ይሆናል። ያም ብቻ አይደለም፣ እንደዚሁ ደግሞ በአዲሱ ቃል ኪዳን ውስጥ ያለው ደግሞ አዲስ ነገር ምንድን ነው? አዲሱን አዲስ ያስባለው ምንድን ነው የሚለውንም ለመመልከት እንሞክራለን። የተሻለ ቃል ኪዳን፣ የተሻለ ተስፋ፣ የተሻለ መስዋዕት፣ የተሻለ ክህነት በዚህ በአዲሱ ኪዳን ውስጥ እንዳለም ጨምረን የምናይ ይሆናል። እንግዲህ እነዚህን እያንዳንዳቸውን ወደ ውስጥ ገብተን ዘርዘር አድርገን የምንመለከት ይሆናል። ከዛ በፊት ግን እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በተለየ መንገድ በዚህ ተከታታይ ትምህርት ክፍለ ጊዜ እያስተማርከን ከቃልህ ሐሳብህን እንድንረዳ በቅዱስ መንፈስ እየረዳህን ስለሆነ ተመስገን። አሁንም የበለጠ በተረዳነው በዚያ ደግሞ መኖር እንድንችል እንድትረዳን እንጸልያለን። በምናውቀው በምንረዳው ነገር ሁሉ ያንተን ማንነት ተገንዝበን ለአንተ መኖር እንድንችል ደግሞ አሁንም እርዳን እንልሃለን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ ምንድነው በሁለቱ ኪዳናት መካከል ያለው መመሳሰል ያለን እንደሆነ ኪዳኑን የጀመረው ያው አምላክ እንደሆነ በኪዳኑ ውስጥም ደግሞ ያለው ተመሳሳይ ሕግ እንደሆነ እንመለከታለን። በኤርምያስ ምዕራፍ 31 ቁጥር 33 እና 34 ላይ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይልና በደላቸውንም እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም ብሎ ይናገራል። እንግዲህ እስራኤላውያን ታማኝ ካለመሆናቸው የተነሳ ከእግዚአብሔር ጋር የነበራቸውን ኪዳን አፍርሰው እንደነበር በመካከል ያሉትን ቁጥሮች በኤርምያስ ምዕራፍ 31 እንደዚሁም ቁጥር 31 እና 32 ላይ የምናገኘው ሐሳብ ነው። እንግዲህ ያ የቀደመው ኪዳን እግዚአብሔር በሲና ተራራ ከሕዝቡ ጋር የገባው ኪዳን እንዴት በሕዝቡ አለመታመን ምክንያት እንደፈረሰ እናውቃለን። ስለዚህ ኤርምያስ በእግዚአብሔርና በሕዝቡ መካከል ስለሚኖረው አዲስ ኪዳን ይተነብያል። ይሁን እንጂ በዚህ አዲሱ ቃል ኪዳን ውስጥ ተመሳሳይ ሆነው የሚቀጥሉ ነገሮች እንዳሉ ደግሞ ልብ ይለዋል። የመጀመሪያው ምንድነው? የቃል ኪዳኑ ጸሐፊ፣ የቃል ኪዳኑ ጀማሪ እግዚአብሔር እንደሆነ የሚቀጥል መሆኑ ነው። እግዚአብሔር የቃል ኪዳኑ ፈጣሪ ነው። በቀደመውም በሲና ላይ በተከናወነው ኪዳን ቢሆን አሁን ደግሞ አዲስ ቃል ኪዳን እገባለሁ ብሎ የመጣው በሁለቱም ውስጥ የምናየው የኪዳኑ ጀማሪ፣ ደራሲ፣ ጸሐፊ ራሱ እግዚአብሔር እንደሆነ ከዚህ እንረዳለን። ጸሐፊው ያው ብቻ መሆኑ ሳይሆን ደግሞ ሕጉም በሁለቱም ውስጥ ያለው በዚያም ሕጉን ጽፎ በልባቸውም እንዲታዘዙት እንደሚረዳቸው የገለጸላቸው አሁንም ደግሞ ሕጌን በልቦናቸው አኖረዋለሁ ያለው ያው አንድ እግዚአብሔር እንደሆነ እንመለከታለን። ይህም ብቻ አይደለም፣ ደግሞ የሁለቱም ኪዳናት መሰረቱ በእግዚአብሔር ይቅርታና ምሕረት ላይ የታነጸ እንደሆነ የተመሰረተው በእነዚህ በሁለቱ ላይ እንደሆነ ደግሞ ልብ እንላለን። ምክንያቱም በሲና በነበረው ኪዳን ቢሆን እግዚአብሔር በጸጋው በሚታረዱ በጎች ምሳሌነት ለወደፊት ሊመጣ ያለውን ለሰው ልጆች ሁሉ ኃጢአት የሚፈሰውን የልጁን የክርስቶስ ኢየሱስን ደም መሰረት ባደረገ መልኩ ነው ከነሱ ጋር የተገናኘው። ነፃ አውጥቷቸው መጀመሪያ ከግብፅ ነፃ አውጥቷቸው ነበር ሕጉን የሰጣቸው። አሁንም ቢሆን በተመሳሳዩ እግዚአብሔር እኛን በልጁ በክርስቶስ ኢየሱስ በከፈለው መስዋዕትነት ዋጅቶ ነው አሁን ደግሞ ሕጉን በልቦናችን የሚያኖረው። ስለዚህ ያው ተመሳሳይ መሰረት አለው። ጸሐፊው ያው ነው፣ ሕጉ ያው ነው፣ መሰረቱም ደግሞ ተመሳሳይ እንደሆነ ከዚህ እናያለን። እንግዲህ አዲሱ ቃል ኪዳን በተወሰነ መልኩ የታደሰ ነው ለማለት እንችላለን። ለመጀመሪያው ሙላት ወይም ፍጻሜን የሚሰጥ ነው ልንል እንችላለን። እንግዲህ ያው ተመሳሳይ ግንኙነት በሁለቱ መካከልም እንዳለ ልብ ልንል ይገባል። በሆሴዕ ምዕራፍ 2 ቁጥር 20 ላይ በታማኝነት አጭሻለሁ አንቺም እግዚአብሔርን ታውቂያለሽ ይላል። እግዚአብሔር የእስራኤል ሕዝቦች ለእግዚአብሔር ታማኝ አልነበሩም። ነገር ግን እርሱ ግንኙነታቸውን ለማደስ ፈለገ። ይህ ነው እንግዲህ አዲሱ ቃል ኪዳን ማለት። እግዚአብሔር ልባችንን መልሶ ሊማርከው የሚፈልግ አምላክ ነው። ሐሳቦቻችንና ስሜቶቻችንን ሊያድስ ይፈልጋል። እኔ አምላክ ሆናቸዋለሁ እነሱም ሕዝቤ ይሆናሉ ነው የሚለው። እንደዚሁም በሕዝቅኤል ምዕራፍ 18 ቁጥር 31 ላይ አዲስ ልብና አዲስ መንፈስ ይኑራችሁ ይለናል። አዲስ ልብ እሰጣችኋለሁ ይላል ደግሞ በሕዝቅኤል 36:26። አዲስ መንፈስም በውስጣቸው አሳድራለሁ ይላል። እንግዲህ በግልጽ እዚህ ጋር እንደምናየው እግዚአብሔር ከሚሰራው አዲስ ነገር የተነሳ በእኛ ውስጥ ከሚፈጥረው ከሚሰራው አዲስ ነገር የተነሳ ይህ አዲስ ይባል እንጂ ግንኙነቱ ግን በፊትም አሁንም ሁልጊዜ ያው በሆነው በእግዚአብሔር ተመሳሳይ የግንኙነት ፍላጎት ላይ የተመሰረተ ነው። እግዚአብሔር ከሕዝቡ ጋር መሆን ይፈልጋል። እግዚአብሔር ሕዝቡ የእሱ እሱም ደግሞ የሕዝቡ በሆኑበት ቁርኝት ውስጥ መሆን ይፈልጋል። ለዚህ ነው እንግዲህ እግዚአብሔር በታማኝነት አጭሻለሁ የሚለው። ነገር ግን የአዲስ እቅድ አልነበረም። እግዚአብሔር ከሕዝቡ ጋር ከመጀመሪያ አንስቶ ይፈልግ የነበረውን ያው ተመሳሳይ ግንኙነት ነው። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ ይለዋል ዘዳግም 6:6 ላይ ያዝ፣ ለልጆች አስተምራቸው፣ ውደድ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። እግዚአብሔር እንደዚህ ያለ ሲናገር ከመጀመሪያ ጀምሮ የነበረው ፍላጎት ከሕዝቡ ጋር ሕያው የሆነ ግንኙነት ማድረግን እንደሆነ በግልጽ ከዚህ እንረዳለን። እንግዲህ በሌላ አነጋገር ምን ማለት ነው? ብዙዎች በተሳሳተ መልኩ እንደሚያስተውሉት በብሉይ ኪዳን እግዚአብሔር ከሕዝቡ ጋር ምንም ግንኙነት የሌለው፣ አዲስ ኪዳን ላይ ግን አሁን ክርስቶስ ኢየሱስን ልኮ ፍቅር በፍቅር በሆነ ግንኙነት ውስጥ ሕዝቡን ያስገባ ነው የሚለው ሐሳብ ስህተት ነው። እግዚአብሔር ገና ሰውን ሲፈጥር ጀምሮ የዚህ የዘላለማዊው ኪዳን መለያ መታወቂያው ዋናው ምልክቱ እግዚአብሔር ከሕዝቡ ጋር ለመሆን የሚፈልግ አምላክ መሆኑን ነው።
አስቀድሞ ሰውን በመልኩና በአምሳሉ በመፍጠር በኤደን የአትክልት ስፍራ በማስቀመጥ ከኃጢአት በፊት ይህን ፍላጎቱን እግዚአብሔር ገለጠ። ሰው በኃጢአት ከወደቀ በኋላ ደግሞ አሁንም ከኃጢአት የተነሳ የተገነባውን ግንብ ሊያፈርስና በገደሉም ላይ ድልድይ ይሆን ዘንድ ልጁን ኢየሱስ ክርስቶስን በማዘጋጀት እሱን ማንነቱን ሊገልጥልን ወደ እሱ ሊያመጣን እግዚአብሔር ያደረገውም ነገር አሁንም ግንኙነት በመፈለግ ነው። ከዚያም በተከታታይ በተደረጉት ቃል ኪዳኖች ሁሉ ይህ እግዚአብሔር ለሕዝቡ አምላክ ሕዝቡም ደግሞ ለእሱ ሕዝብ እንዲሆንለት መፈለጉን በግልጽ አስቀምጧል። እንግዲያውስ በመንፈስ ቅዱስ አማካኝነት በልባችን ጽላት ላይ የሚጻፈው ሕግ በድንጋይ ጽላት ላይ እንደተቀረጸው ያለ ተመሳሳይ ሕግ እንደሆነ ልብ ልንል ያስፈልጋል። የራሳችን ጽድቅ ለመመስረት በመሄድ ፈንታ የክርስቶስን ጽድቅ ልንቀበል ይገባል። ደግሞም እንቀበላለን። ደሙ ስለ ኃጢአታችን ያስተሰርያል። የእርሱ ታዛዥነት ለእኛ ተቀባይነትን የሚያስገኝ ይሆናል። ከዚያም በመንፈስ ቅዱስ የታደሰው ልብ የመንፈስ ፍሬዎችን ያፈራል። በእግዚአብሔር ጸጋ አማካኝነት በልባችን ላይ ለተጻፈው የእግዚአብሔር ሕግ እኛም ታዛዦች ሆነን እንኖራለን። በማን? በክርስቶስ ጸጋ አማካኝነት ምን ታዛዦች ሆነን እንኖራለን። ለማን ነው ታዛዥ የምንሆነው? በልባችን ላይ ለተጻፈው ለእግዚአብሔር ሕግ። ስለዚህ እንግዲህ በዚህ ላይ በግልጽ እንደምንረዳው እግዚአብሔር ኪዳኑን ከሕዝቡ ጋር በሚያደርግበት ጊዜ ተመሳሳይ መሰረት ላይ ነው ያቆመው። ያውም የጸጋ መሰረት ነው። ዓላማውም ደግሞ ተመሳሳይ ነው። እንደዚህ ይላል በኢሳይያስ 56 ቁጥር 7፣ ወደ ተቀደሰ ተራራዬ አወጣችኋለሁ፣ በጸሎትም ቤት ደስ አሰኛችኋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውንና ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ ይላል። እግዚአብሔር ሁሉም ሕዝቦች የቃል ኪዳኖቹ አካል እንዲሆኑ ሊጋብዝ እንደወደደ ከዚህ ላይ እናያለን። እንግዲህ በጸሎትም ቤቴ ደስ አሰኛቸዋለሁ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ነው የሚለው። እንግዲህ ይህ ከእስራኤላውያን ጋር በገባው ኪዳን ውስጥ እግዚአብሔር ያስገባው አንኳር ነጥብ ነው። እነሱን ብቻ ከዓለም መርጦ ለይቶ እነሱን ለማዳን ሌላውን ለማጥፋት ዓላማው ያደረገ አምላክ እንዳልሆነ ለእነሱም በግልጽ የሚያሳይ እውነት ሆኖ እናገኘዋለን። አዎ፣ አዲሱ ቃል ኪዳን ተመሳሳይ ዓላማ ነው ያለው። የእግዚአብሔርን ጸጋ ለሚፈልግ ማንኛውም ሰው በክርስቶስ ደም በኩል ይህንን የሚያበረክት ኪዳን ነው። ለዚህ ነው እንግዲህ ተመሳሳይ ዓላማ አላቸው የምንለው። ኢየሱስን የተቀበሉ አይሁዶች ይህንን አዲስ ቃል ኪዳን ይዘው የቤተ ክርስቲያንን መሰረት ገነቡ። በኋላም በሁሉም ሀገራት ሁሉ አሕዛብ ቃል ኪዳኑን በመቀላቀል ከእውነተኛው የእግዚአብሔር ሕዝብ ጋር ተጣበቁ። በሮሜ 11 የምናየው ይህንን ነው። በልጁ ያመነ ሁሉ በክርስቶስ ኢየሱስ እሱ ከአብርሃም የተወለደ እስራኤላዊ ሆኖ እንደሚቆጠር የእግዚአብሔር ቃል ይናገራል። ለአብርሃምም የተሰጠውን ተስፋ እንደሚወርስ። ታዲያ ይሄ ተመሳሳይነታቸውን የሚያሳይ ከሆነ ያው አንድ እግዚአብሔር ያመጣው እንደሆነ ሁለቱም እንደገናም ደግሞ በተለየ መንገድ ዓላማውም መሰረቱም ተመሳሳይ እንደሆነ ሕጉም ተመሳሳይ እንደሆነ ከተረዳም በኋላ ታዲያ አሮጌውን አሮጌ ያደረገው አዲሱን አዲስ ያደረገው የተለየስ ነገር ምንድን ነው ወደሚለው ጥያቄ እናቀናለን። አዎ፣ አዲሱ የተሻለ ቃል ኪዳን የተሻሉ ተስፋዎች ላይ የተመሰረተ እንደሆነ ዕብራውያን ምዕራፍ 8 ቁጥር 6 እንዲህ ይነግረናል። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል በማለት ስለ ክርስቶስ ኢየሱስ ይናገራል። በእርግጥም የዕብራውያን መጽሐፍ ክርስቶስ በኤርምያስ 31 ከ31 እስከ 34 ላይ ያለውን የአዲስ ኪዳን ትንቢት እንዴት እንደፈጸመው የሚያብራራልን ነው። እንዲሁም በሁለቱ ቃል ኪዳኖች መካከል ስላለውም ልዩነት ይገልጻል። ለምንድን ነው አዲሱ ቃል ኪዳን ከአሮጌው የተሻለ የሆነው? አሮጌው ቃል ኪዳን ድህነትን ለመግለጽ ተምሳሌቶችን ሲጠቀም ይስተዋላል።
በአዲሱ ቃል ኪዳን ግን እነዛን ተምሳሌቶች አያስፈልጉም። ምክንያቱም ክርስቶስ ለኃጢአታችን ሞቶ በአብ ፊት ስለኛ ስለሚማልድልን ነው፣ ስለቀረበልን ነው። ያም ብቻ አይደለም። ለምንድን ነው አዲሱ ተስፋዎች የተሻለ የሆኑት ብለን ከጠየቅን ደግሞ ድህነት በሁለቱም ቃል ኪዳኖች ተመሳሳይ እንደሆነ እናስተውላለን፣ በአሮጌውም በአዲሱም። ነገር ግን አሮጌው የተመሰረተው ወደፊት ባለ ተስፋ ላይ ነበር። ክርስቶስ እንደሚመጣ በሚታረዱት በጎች እየጠቆመ የሚያሳይ ነበር። አዲሱ ቃል ኪዳን ግን የተመሰረተው ክርስቶስ በፈጸመው ተስፋ ላይ ነው። ወደኋላ በመመልከት እሱ የዛሬ 2000 ዓመት ያደረገውን ታላቅ ነገር በማሰብ ላይ የተመሰረተ ነው። እንግዲህ ይህ ብቻ አይደለም፣ ደግሞ የተሻለ መስዋዕትና የተሻለ ክህነትም በዚህ በአዲሱ ኪዳን ውስጥ አለ። ስለዚህ እግዚአብሔር ሕዝብ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል የተገባው ነው ይላል በዕብራውያን 2:17። ለዚህም ነው ክርስቶስ ኢየሱስ የኛ ሊቀ ካህን ለመሆን የኛ ኃጢአት ለማስተስረይ የእኛን ስጋ መልበስ ያስፈልገው። የአሮጌው ቃል ኪዳን መስዋዕቶች በእርግጥም የአቅራቢዎቹን ኃጢአት ማንጻት ወይም ሊቀድሷቸው የሚችሉ አልነበሩም። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 4 ይህንን የቀድሞውን ስርዓት ድካም በግልጽ ያስቀምጣል። ነገር ግን በአዲሱ ቃል ኪዳን ውስጥ የክርስቶስ መስዋዕት ኃጢአቶቻችንን አስወግዶ ሊቀድሰን እንደሚችልም ጨምሮ ይገልጻል። እንግዲህ ይሄ ነው በአዲሱ ውስጥ የምናገኘው ትልቁ ተስፋ። በተመሳሳይ መልኩ በአሮጌው ቃል ኪዳን ውስጥ የነበሩ ካህናት ፍጹም አልነበሩም። በሚቀጥሉት ትውልዶች መተካት ነበረባቸው። በአዲስ ቃል ኪዳን ኢየሱስ ለዘላለም ካህን ሊቀ ካህን እንደሆነ ተጽፎልን እናነባለን። በሰማይም በዚህ መልኩ ጌታችን እያገለገለ ይገኛል። አዎ ክርስቶስ በሞተበት ጊዜ የቅድስተ ቅዱሳኑ መጋረጃ ተቀደደ ከላይ እስከታች። ይህ ክስተት ደግሞ ተምሳሌቶች ወደ እውነታ አሮጌው ቃል ኪዳን ወደ አዲሱ መሸጋገሩን የሚያመለክት ነበር። እንግዲያውስ ምንም እንኳን ይህ ቃል ኪዳን ከአዳም ጋር ተገብቶ ከአብርሃም ጋር ቢታደስም ክርስቶስ እስከሚሞት ድረስ ተፈጻሚ ሊሆን አልቻለም ነበር። የድህነት ሐሳብ መጀመሪያ ከተሰጠበት ጊዜ አንስቶ በእግዚአብሔር ተስፋ አማካኝነት የኖረ በእምነት የተቀበልነው ነው። በክርስቶስ ሲጸድቅ ደግሞ አዲስ ኪዳን ተብሎ የሚጠራ ሆኖ እናገኘዋለን። እንግዲህ በእነዚህ በሁለቱ ኪዳናት ጥናቶች እንደተመለከትነው እግዚአብሔር ዘላለማዊ ኪዳን አለው። በዘመናት መካከል የሚሰራበት ወጥ የሆነ አሰራር እንዳለው እንመለከታለን። እምነታችንን በሱ ላይ ልንጥል እንችላለን። እንደዚሁም ደግሞ በተለየ መንገድ እግዚአብሔር የእሱን የማዳኑን እቅድ እየገለጠ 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 በዘመናት መካከል አዳዲስ ብርሃንን እየጨመረ ለሕዝቡ እንደሄደ እናያለን። ስለዚህ በነ ሙሴ በነ ኖህ ዘመን ያልነበረውን በኋላ በክርስቶስ ዘመን ያየንበትን ሁኔታ እናያለን። አሁን ደግሞ በመጨረሻ ዘመን አሁንም እግዚአብሔር ከደቀ መዛሙርቱ ጋር እንዳለ ልናስተውል፣ ልንረዳ፣ ልናምን ይገባል ማለት ነው። እንግዲህ ይህንን አዲሱን ኪዳን በልባችን በእምነት ተቀብለን የዚህ ኪዳን ትርፍ በሙሉ መውረስ እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ።